የ20 ዶላር ጫማዎች በ640 ዶላር የተሸጡበት አስገራሚ አጋጣሚ። Brand ልብስ ወይም brand ጫማ በመግዛት ምን ያክል ታምናላችሁ? እርግጥ ነው፣ አንድ ድርጅት unique identity ወይም የተለየ አይነት ማንነትን በሚያቀርበው አገልግሎት ወይም ዕቃ ካላሳየ በስተቀር brand ተብሎ አይጠራም። ስለዚህም እንደዚህ አይነት ሂደትን እያካሄደ ድርጅቱን ታዋቂና ተወዳጅ የማድረግ ጉዞም branding ይባላል። ለዛሬ ግን ፔለስ ስለተባለው ድርጅት እንዴት ርካሽ ጫማዎቹን በብዛት ሊሸጥ እንደቻለና እንዴትም ውድ አድርጎ ሊያቀርባቸው እንደቻለ ይዤላችሁ መጥቻለሁ። ቪዲዮን like፣ ቻናሉንም subscribe በማድረግ አብራችሁኝ ቆዩ። አሁን በቀጥታ ወደ ታሪኩ እንግባ። አሜሪካ ውስጥ ፔለስ የተባለ የታወቀ ጫማና ጌጣጌጦችን የሚሸጥ ታዋቂ ድርጅት አለ። ይሄ ድርጅትም የሚሸጣቸው ጫማዎችም በቀን ተቀን ውሎ ልንጠቀማቸው የምንችላቸው ሲሆኑ አንዳንዶቹ ደግሞ ለዝነጣና ለተለያዩ ፕሮግራሞችም ይውላሉ። ነገር ግን ይሄ ፔለስ የተባለው ድርጅት ስሙም እንደሚጠቁመው ጫማዎቹን የሚሸጥበት ሂሳብ ዝቅተኛ ነው። በዚህም ምክንያት ብዙ ሰዎች በአሜሪካ ውስጥ የጫማ ሂሳብ ቀነስ ሲል ከፔለስ ነው እንዴ የገዛኸው እያሉ ሲቀልዱም ይሰማል። ከዚህ በኋላ ነበር ፔለስ አንድ አስገራሚ ተግባርን በመፈጸም በ20 ዶላር ሲሸጡ የነበሩ ጫማዎቹን እስከ 640 ዶላር ድረስ እንዲሸጡ ያደረገው። ፔለስ በአሜሪካዋ ካሊፎርኒያ state ውስጥ ሳንታ ሞኒካ በተባለ ቦታ ላይ አንድ ሱቅ ይከፍታል። እናም ይህን ሱቅ የከፈተበት ቦታ ከዚህ በፊት ጆርጂዮ አርማኒ የተባለው ታዋቂ brand የሚሸጥበት ቦታ ነበር። ያው እንደሚታወቀው ጆርጂዮ አርማኒ ደግሞ እጅግ በጣም ውድና በጣም luxurious የተባለ brand ነበር። ስለዚህም ጆርጂዮ አርማኒ የሚሸጥበት የነበረውን አዳራሽ ከተከራዩት በኋላ አዲስ brand እንደከፈቱና የአዲሱ brand ስም ደግሞ ፓሌሲ እንደሚባል፣ በጣም ውድና luxurious የሆነ brand እንደሆነም አድርገው ማስታወቂያ ሰሩ። እውነታው ግን ፓሌሲ የሚባለው brand የውሸት ስም ሲሆን የሚሸጡትም የፔለስ ጫማዎች ነበሩ። ነገር ግን ይህንን በሚስጥር ይዘው በታዋቂ ሰዎች ስለ ፓሌሲ ማስታወቂያዎችን አሰሩ። ፓሌሲ የተባለ ጎበዝ ዲዛይነር ነው የሰራቸው ብለውም በ social media ተጽዕኖ ፈጣሪዎችም ተጨማሪ ማስታወቂያ በማሰራት ከፍተኛ እንቅስቃሴ መፍጠርም ጀመሩ። እነዚህም የ social media ተጽዕኖ ፈጣሪዎች በኢንስታግራም፣ ፌስቡክ እና በተለያዩ social media ዎችን በማጋራት ፓሌሲ እጅግ በጣም ጥራት ያለው brand እንደሆነም በደንብ አስተዋወቁ። በኋላ ላይ ይሄ ቦታ ክፍት ሆኖ ሽያጩ ሲጀመርም የቤቱ ውበትና ከዚህ በፊት የተሰሩት የማስታወቂያዎች ብዛት ፓሌሲ እጅግ በጣም ትልቅና ውድ የሆነ brand እንዲሆን ማስመሰል ቻሉ። ሽያጩ እንደተጀመረም ከዚህ በፊት ፔለስ በርካሽ ሲሸጣቸው፣ ማለትም 15 እና 20 ዶላር ሲሸጣቸው የነበሩ ጫማዎች 500፣ 600፣ 700 ዶላርም መሸጥ ጀመሩ። ይህም ማለት 20 ዶላር ሲሸጡ የነበሩ ጫማዎች በአማካይ 640 ዶላር መሸጥ ጀመሩ ማለት ነው። በጣም የሚገርመው አንድ ነገርም ፓሌሲ በጣም ጥሩ quality ነው እያሉ መደበኛ ሰዎችም ከመግዛታቸው በተጨማሪ ማስታወቂያ እንዲሰሩና በ social media ላይ ተጽዕኖ እንዲፈጥሩ የተደረጉትም ሰዎች ራሳቸው ይህንን ጉዳይ ስላላወቁት እነሱም እጅግ በጣም ጥሩ ጥራት እንዳለው በማመን በውድ ሂሳብ ሊገዙት ቻሉ። ይህ ሽያጭ ከጠዋት ጀምሮ እስከ ማታም ድረስ ከቀጠለ በኋላ ማታ ላይ ሁሉም ነገር ተሽጦ እንዳለቀ ፔለስ የተፈጠረውን ነገር በትክክል አስረዳ። ይህንን ያደረጉት ለጥናት እንደሆነ አሳውቀውም ሰዎቹ የገዙበትን ገንዘብ መለሱላቸው። የገዙትንም ጫማ በነፃ ሰጧቸው። ዓላማቸውም የግድ brand ተብሎ ስለወጣ ብቻ ጫማ ጥራት አለው ማለት አይደለም። ፔለስም ቢሆን በዝቅተኛ ሂሳብ ጫማዎችን ስላቀረበ ጫማዎቹ ጥራት የላቸውም ማለት አይደለም። እንደውም brand ተብለው ከሚሸጡት ጫማዎችም በፍጹም በማያንስ መልኩ ጥሩ ጥራት እንዳለው በዚህ ጥናት መሰረት ማረጋገጥ ችለናል በማለትም መልእክታቸውን አስተላልፈዋል። ከታሪኮቹ መካከል የቱን እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።